የድሃ ፍቅር በእውነተኛ የህይወት ታሪክ ላይ የተመሰረተ ክፍል 1። ቢኒያም እባላለሁ። ተወልጄ ያደግኩበት ሰፈር ስም የለውም። ማለቴ አዲስ አበባ ሆኖ አስፋልት ዳር ትንሽዬ የሸራ ዳስ ውስጥ ነው። አባቴን አላውቀውም። እናቴ ነች ያሳደገች። ሌላም አንድ ወንድም አለኝ፣ ናቲ ይባላል። ብቻ እናታችን እኛን እንዳንራብ የምትችለውን ሁሉ ታደርግልናለች። ከሰው እኩል እንጂ ከሰው በታች ስትሆኑ ማየት አልፈልግህም ትላለች። እናቴ ያገኘችውን ትሰራለች። የፕላስቲክ ቤት ብትኖረንም እናቴ ተመላላሽ ሆቴል አንሶላ ማጠብና አልጋ ማንጠፍ፣ ከዛ መልስ ደግሞ ተመላላሽ የሰው ቤት እንጀራ መጋገር፣ ልብስ ማጠብ ትሰራለች። ብቻ እረፍት የላትም። እኔም ትንሽ ጠንከር ስላልኩ ጫማ መጥረግ፣ ማስቲካ፣ ከረሜላ፣ የሞባይል ካርድ እሸጣለሁ። ብቻ ትንሽም ቢሆን አግዛታለሁ። እናቴ ትምህርት በደንብ እንድማር ትፈልጋለች። በቃ ከሀብታም ልጅ እኩል አድርጋ ትልቅ ትምህርት ቤት አስገባችኝ። እሷ እየለፋች ለእኔ ለወር ለትምህርት ቤት ትከፍላለች። የ10ኛ ክፍል ጎበዝ ተማሪ ነኝ። ጎበዝ ስለሆንኩ ተማሪዎቹም አስተማሪዎቹም ይወዱኛል። ድህነቴ ትዝ አይላቸውም። እኔም የእናቴን ምኞት ለማሳካት በርትቼ አጠናለሁ፣ እማራለሁ። በትርፍ ጊዜ እናቴን አግዛታለሁ። ከትምህርት ቤት እንደተመለስኩ የተቀዳደደ ሱሬን ለብሼ ወደ ስራ እሄዳለሁ። እናቴን ማገዝ ግዴታዬ ስለሆነ። በትምህርት ቤታችን ውስጥ በጣም የዋህና ምስኪን ሜላት ናት። አንዳንዴ ምሳ ስለማልቋጥር የእሷን ምሳ አብረን እንበላለን። ብቻ ጥሩ ልጅ ነች። በጣም ተቀራርበናል። የእኔ ማንነትና የእሷ ግን ፍጹም የማይገናኝ የሰማይና ምድር ነበር። ነገር ግን በሁለታችን ልብ ውስጥ ፍቅር ተፈጠረ። እኔና ሜላት የፍቅር ግንኙነት ጀመርን። እኔ የድሃ ልጅ ነኝ፣ እሷ ግን የሀብታም ልጅ ነች። በፍቅር ግን ሁለታችንም እኩል ነን፣ ሀብታሞች። የሚገርመው ድህነቴን ያወቀች ለደቂቃ ተከፍታብኝ አታውቅም። ሁሌም አብራኝ ነች። የምንኖርበት የሸራ ቤት እንኳን ደብሯት አያውቅም። ብቻ ሁለታችንም በፍቅር ክንፍ ብለናል። የትምህርት ክፍላችን አንድ ስለሆነ በትምህርት በደረጃና በእውቀት ትንሽ በለጥ ስለምላት እረዳታለሁ። እኔም የእናቴን ዓላማና ፍላጎት ለማሳካት በደንብ እየተማርኩ ነው። 10ኛ ክፍልን ማትሪክ ተፈተንን። 2 ወር ክረምትን ሜላት ከቤት ብዙም መውጣት ስለማይፈቀድላት በሳምንት አንዴ እየተገናኘን ቀጠልን። ተነፋፈቅን። ስንገናኝ ደስ ይለኛል። 2 ወር ክረምትን እኔ የቀን ስራ እየሰራሁ እናቴን ያንኑ ስራዎች እየሰራች ቤት ተከራየን። ከዝናብ ብቻ የምታድን ትንሽዬ ቤት በ100 ብር አገኘንና እዛች ውስጥ መኖር ጀመርን። አሁን ጎርፍ መጣ አልመጣ ሐሳብ የለም። ብቻ ተመስገን ነው። ሜላት ቤተሰቦቿ ሳያዩ ልብስም ዕቃም ታመጣለች፣ የማይፈለጉትንም ታመጣልናለች። ደስተኛ ባልሆንም እምቢ ማለት ግን አልፈልግም። እምቢ ስል እንዴት እንደሚከፋት ስለማይ ነበር ዝም የምላት። መድረስ አይቀር መስከረም ደረሰ። ክረምት አልቆ መስከረም ሲጠባ አዲስ ተስፋ አዲስ ዓመት ተጀመረ። የማትሪክ ውጤት መጣ። በሚገርም ሁኔታ በከፍተኛ ደረጃ ነበር ያለፍኩት። ደስ የሚል ዜና። እናቴ ይህንን ስትሰማ የሚሰማትን ደስታ ሳስብ በጣም ተደሰትኩ። ሜላትም አልፋለች። በከፍተኛ ውጤት ባይሆንም ጥሩ ሰርታለች። ሁለታችንም ተደሰትን። ኦ አምላኬ፣ ነገን አንተ ታውቃለህ አልኩ በልቤ። ሜላት እናቴ ጋር መሄድ አለብኝ አልኳት። አብረን እንሂድ አለችኝ። እሺ ብያት እናቴ ጋር ሄድን። እናቴ ገና ከውጪ ስታየኝ ፊቴ በደስታ መሞላቱን ስታይ እልልታዋን አቀለጠችው። ተንበርክካ ጌታዬ ሆይ አንተ ታውቃለህ አለች። የደስታ እንባ በጉንጮቿ ላይ ኮለል ብለው ወረዱ። እኔም ተንበርክኬ እናቴን አቀፍኳት። በደስታ ተላቀስን። እናቴ ገና ኮራሻለሁ አልኳት፣ በጆሮዋ የደስታ እንባ እየተናነቀኝ።
ሜላት ፍዝዝ ብላ የሚሆነውን ሁሉ ታያለች። እሷም ግን በቁሟ እንቧ ይወርድ ነበር። እኔና እናቴ ተቃቅፈን ተነሳን። እናቴ በቃ ቤተ ክርስቲያን ተሳልሜ ልምጣ፣ ገብርኤል ስለቴን ሰምቷል ብላ ነጠላዋን አንጠልጥላ ከቤት ተመስገን ተመስገን እያለች ሄደች። ናቲ አይገርምህም? እኔም እንዳንተ ጀግና ነው የምሆነው ብሎ መጥቶ ተጠመጠመብኝ። ጎበዝ እንደዚህ አስብ እሺ ብየው ወጣሁ። እዚሁ ሁን ብየው ሜላትን ልሸኝ ወጣሁ። ሜላት የሆነ ነገር ውስጧን እየከነከነው ነው፣ ግን ምን እንደሆነ አላውቅም። ወደ ኪሷ ገብታ 20 ብር አውጥታ እንካለችኝ። ምን ላድርገው አልኳት። ካፌ ገብተን ትንሽ እናውራ አለች። እሺ አልኳትና ብሩን ወደ ኪሴ ከተትኩት። ካፌ ገብተን ሻይ አዘን ታውቃለህ ፍቅሬ ካፌ ገብተን ሻይ አዘዝን። ታውቃለህ ፍቅሬ የእናንተ ቤተሰብ በጣም ያስቀናል አለች መሬት መሬት እያየች። እኔ አሁን ቤት ስገባ ማለፍና መውደቄን እንኳን አልጠየቅም። እንኳን ይህን ያክል ፍቅር ላይ ይቅርና አስቀንታችሁኛል አለች እንዳቀረቀረች። እኛ ቤት ንጹሕ ፍቅር እንዳለ አውቃለሁ። የእሷን ስትነግረኝ ግን ግራ ገባኝ። ብቻ በሀፍረት ለምን አልኩ። እ አለች። እኛ ቤት ማንም ስለምንም አይጨነቅም። ትማራለህ፣ ካልተሳካ የፈረደበት የአባቴ company አለ፣ እዛ ትገባለህ። በቃ ይሄ ነው አለችኝ በንዴት። አሁን ደግሜ ሌላ ጥያቄ ለመጠየቅ አልደፈርኩም። ዝም አልኩ። ለማንኛውም እንሂድ አለችኝ። እሺ ብያት የሰጠችኝን ብር ከኪሴ አውጥቼ ከፍዬ ከካፌው ስወጣ ለማንኛውም እንሂድ አለችኝ። እሺ ብያት የሰጠችኝን ብር ከኪሴ አውጥቼ ከፍዬ ከካፌው ወጣን። እሷን ታክሲ አስይዤ ቻው ተባብለን ተለያየን። ወደ ቤት እየተመለስኩ ብዙ ነገሮችን አሰብኩ። ለምን ቤተሰብ ፍቅር የለውም? ለነገሩ ገንዘብ ስላላቸው ባይማሩስ? ሜላትም ዝም ብላ ነው የምትደክመው። ምን አለ እኔ እነሱ ቤተሰብ በሆንኩ። አይ ተመስገን እንኳንም አልሆንኩ፣ የእናቴ ፍቅር ከገንዘብ በላይ ነው እያልኩ ወደ ቤቴ ገባሁ። እቤት ስደርስ እናቴ ቡና አቀራርባ ሻማ ገዝታ ጠበቀችኝ። ደስ አለኝ። እናቴ እወድሻለሁ ብዬ ግንባሯን ስሜ ተቀመጥኩ። እናቴ ደስ ስላላት ደስ ብሎኛል። በቃ እናቴ ከዛም ከዛም ብላ ያጠራቀመቻትን ብር ሰብስባ ዩኒፎርም ልታሰፋልኝ ስታስብ ሜላት ዩኒፎርሙን ቀድማ አሰፍታ መጣችልኝ። በጣም ደነገጥኩ። እኔ ከዚህ በላይ እንድትረጅኝ አልፈልግም አልኳት። ሜላት ግን በቃ እሺ ብላ ዩኒፎርሙን ሰጥታኝ ከቤት ቻው ብላ ሄደች። እናቴ ደነገጠች። እኔም ተከትዬ ልሸኛት ፈዝዤ ቀረሁ።